ጤና ይስጥልኝ፣ እንዴት ናችሁ? እንግዲህ የ2024 የአውሮፓ ዋንጫ የበለጠ ሞቅ እያለ እየመጣ ነው። ቅርብ ሰዓት እንግዲህ ይህን ድምጽ በምቀዳበት ጊዜ የሮማኒያና የዩክሬን ጨዋታ ተጠናቋል። ሮማኒያ እንግዲህ I think ከ24 ዓመት የመጨረሻ ጊዜ አውሮፓ ዋንጫ ላይ የተሳተፈችው በዩሮ 2000 ነበረ። በጣም ምርጡ የአውሮፓ tournament ማለት ነው። በዛ የአውሮፓ tournament ነበር የተሳተፈችው እና ከ24 ዓመት ቆይታ በኋላ፣ ያ ማለት በመሀል ወደ አምስት የአውሮፓ ዋንጫ ካለፋት በኋላ እንግዲህ ተመልሳ በጣም አሳማኝ በሆነ ብቃት ዩክሬንን ማሸነፍ ችላለች 3-0። በጣም exciting፣ በጣም አስደሳች ጨዋታ ነበር። ምናልባት አውሮፓ ዋንጫ ካየናቸው ጨዋታዎች ሳይጠበቅ በጣም ጥሩ ጨዋታ ሆኖ ጥሩ ሆኖ ያለፈ ጨዋታ ነው። እንግዲህ ጎሎች በደንብ እየተቆጠሩ ነው አውሮፓ ዋንጫ። ጣሊያንም እንግዲህ ጣሊያን ጨዋታም same time አሪፍ ጨዋታ፣ especially first half ላይ በጣም ጣሊያን በጣም exciting team ነበረች። ከአልባኒያ ጋር ጥሩ ጨዋታ ነበር። ድባቡ በጣም ደስ ይል ነበር። ጣሊያን እንግዲህ እንደ ድሮ high profile ያላቸው ተጫዋቾችን በውድድሩ ይዛ ባትቀርብም አንድ ጣሊያን መቼም የማትፎርሽበት ነገር ያው ጥራት ያላቸው አሰልጣኞች ስራቸውን ምን መስራት እንዳለባቸው፣ ያላቸውን squad እንዴት መጠቀም እንዳለባቸው በአግባቡ የተረዱ አሰልጣኞች ቡድኑን እየያዙ ስለሆኑ በተከታታይ ጣሊያን በተጫዋች ጥራት እንደ በፊቱ ብዙ ጥሩ ሆና ባትመጣም በአሰልጣኞቹ አማካኝነት ግን ውድድሮቹ ላይ ጥሩ ሆና እየቀረበች ነው። 2016 ላይ እንግዲህ አንቶኒዮ ኮንቴ ነበረ ቡድኑን ይዞ የቀረበው። በዛን ጊዜ ጥሩ ቡድን ነበር የተሰራው። Normally በ squad ደረጃ ያን ያህል ጥራት ያላቸው ተጫዋቾች አልነበሩም። ነገር ግን ጥሩ ቡድን ጣሊያን ጥሩ ጨዋታ አሳይታ ብዙ ሰውም positive ነገር ነበረው። እዛ ባለፈው ሻምፒዮን የሆነችበትም የአውሮፓ ዋንጫ ላይ እንግዲህ በሮበርቶ ማንቺኒ አማካኝነት ቡድኑ ቀርቦ እንግዲህ መጨረሻ ላይ finally ሻምፒዮን ሆኗል። ያው ብዙ ሰው ግን ሻምፒዮን ይሆናል ብሎ expect አላደረገም ነበር። በዚህም የአውሮፓ ዋንጫ ብዙዎች ያን ያህል ተስፋ አላደረጉም። Of course ሴሪያ ለሚከታተል ብዙ familiar የሆኑ ተጫዋቾች አሉ። ነገር ግን ያው ጣሊያን ከለመድነው ትልቅ profile ካላቸው ተጫዋቾች አንፃር ያው በተከታታይ በዛ ደረጃ ያሉ ተጫዋቾች ቢመጡም አሁን ደግሞ በሉሲያኖ ስፓሌቲ አማካኝነት ጥሩ ቡድን እንዳላት ለማየት ችለናል ከአልባኒያ ጋር በነበረው ጨዋታ ማለት ነው። እና ጣሊያን እንግዲህ ጥሩ ቡድን ይዛ የቀረበች ይመስላል። እንግዲህ የቦሎኛውም ብዙ ሰው እያወራል ያለው ሪካርዶ ካላፊዮሪም ምን ያህል ትልቅ ተጫዋች ሊሆን እንደሚችል የሚያሳይ እንቅስቃሴ አድርጎ ነበረ። Exciting game ነበር ጣሊያን ከአልባኒያ። በአብዛኛው እዚህ የአውሮፓ ዋንጫ ላይ እንግዲህ ከዚህ በፊት tournament ላይ የምናስተውላቸው በአብዛኛው እንግዲህ በአሰልጣኝ coach ኦች ላይ ስናይ በአብዛኛው በእድሜያቸው ገፋ ያሉ አሰልጣኞች በቡድናቸው የሚኖሩት ተጫዋቾች ደግሞ በአብዛኛው ጨዋታዎችን influence አድርገው ሊወጡ የሚችሉ ጥራት ያላቸው ተጫዋቾች የያዙ ቡድኖች የሆነ ቦታ ይደርሳሉ ብለን የምናስብበት ነው። More or less አሁን ግን ከሆነ ጊዜ በኋላ እንግዲህ በክለብ እግር ኳስ ላይ በምናየው ተጽዕኖም ሊሆን ይችላል ይበልጥ ወጣት ተጫዋቾች ብዙ ክለብ ላይ ራሳቸውም ያን ያህል ያላሳዩም ተጫዋቾች አሰልጣኞችም ብሔራዊ ቡድን እየያዙ ቡድኖችም በሆነ አይነት system ውስጥ ሰርቶ ለማምጣት እየተሞከረ ያን ያህል ትልቅ profile ያላቸው ተጫዋቾች ቡድኑ ወይም ስብስብ ውስጥ ባይኖሩ እንኳን እንደ as a collective በተሰራ as a collective work በተሰራ ስራ የሆነ አይነት ውጤት ለማምጣት የሚሞክርበት እድልን ፈጥሯል። እንግዲህ አሰልጣኞቹንም ስናያቸው አሁን እንደጠቀስኩት ሉሲያኖ ስፓሌቲንም መጥቀስ እንችላለን። ናግልስማንንም አይነት አሰልጣኝ ብናይ ዛሬ ምሽት ከ4 ሰዓት ከፈረንሳይ ጋር ጨዋታ ያለባት ኦስትሪያንም ብናይ በራልፍ ራንግኒክ አማካኝነት በአብዛኛው ጥሩ ራንግኒክም በኦስትሪያን ጥሩ decent የሆነ ቡድን ሰርቷል። መጋቢት ላይ ይመስለኛል ከቱርክ ጋር የነበረው friendly game ላይ 6-1 ያለቀው ጨዋታ በማጣሪያ ውድድር ላይ እያየን የነበረው at same time ያ የ friendly ጨዋታ ላይም ምን ያህል decent ቡድን እንደሰራ ራንግኒክ አይተናል። እና የአሰልጣኞች በክለብ ውድድር ላይ እጃቸው ረዝሞ የምናየውን አሁን international ውድድሮች ላይ ይህን ተመሳሳይ ነገር እያየንበት ነበር እያየን ነው የምንገኘው። በፊት ላይ ይሄ አይነት ነገር አናይም። አብዛኛው ትላልቅ ተጫዋቾች ያላቸው ተጫዋቾች ቡድኖች ጨዋታዎችን የማሸነፍ እድላቸው የበለጠ ሰፍቶ እያየን ነው። አሁን ግን ፉክክሩ እርስ በርስ ያለው ፉክክር ተቀራራቢነት እያየን ነው። ግን ያ ማለት ያው ጥራት ያላቸው ተጫዋቾች ቡድን ውስጥ መኖራቸው ጨዋታን influence ለማድረግ አይጠቅምም እያልኩ አይደለም። ለምሳሌ ትናንትና እንግሊዝ ከሰርቢያ ጋር የነበረው ጨዋታ ላይ actually ሰርቢያም በተለይ ፊት ላይ ጥሩ ተጫዋቾች አሏት። እንግዲህ ትናንትና በነበረው ላይ ሚትሮቪች እና ቭላሆቪችን ነበር፣ ሁለቱን out and out striker ኦች ናቸው ሁለቱን ከፊት ያሰለፈችው። ያው እኔ ትናንትና ትንሽ ገረም ያለ ሁለቱን out and out striker ኦች በአብዛኛው service የሚፈልጉ ተጫዋቾች ናቸው። ስለዚህ ለእነሱ የበለጠ service provide ሊያደርግ የሚችል ጥሩ ተጫዋች ከጀርባቸው ቢኖር ጥሩ ነበር። እኔ more የታዲች አይነት ተጫዋች በአሰላለፍ ውስጥ ቀድሞ መግባት ቢችል አንድ አማራጭ ነበር። የበለጠ በነ MLS ሚሊንኮቪች ሳቪች አማካኝነት እና በነ ኮስቲች አማካኝነት፣ በኋላ ኮስቲች ተጎድቶ ወጥቷል። እንግዲህ ኳሶች ወደ እነ ሚትሮቪች ለማድረስ እየተሞከረ ነበር። ነገር ግን ቡድኑ በጣም ቀርፋፋ ነበር። በተለይ first half ላይ የነበረው በጣም ኳሶች ቶሎ ቶሎ በፍጥነት አይዞሩም ነበር። ቅብብሉ በጣም slow ነበር። በዛ ላይ ደግሞ የበለጠ ሁለቱ ቭላሆቪችም ሚትሮቪችም የበለጠ የአየር ላይ ኳስ ላይ አጠቃቀም ጥሩ ናቸው። በተለይ ሚትሮቪች አስደናቂ አየር ላይ ኳስ አጠቃቀም ያለው ተጫዋች ነው። ስለዚህ ኳሶች ቢያንስ ከመስመር center የሚደረጉ የሚጣሉ ኳሶች ይኖራሉ ብዬ ጠብቄ ነበር። ነገር ግን ይሄ ነገር በይበልጥ የተስተዋለው second half ሚትሮቪች ተቀይሮም ከወጣ በኋላ ነው እና ይሄ ነገር ላይ ትንሽ እኔ confusion ፈጥሮብኛል። ይህን አይነት ትንሽ ለእኔ ግርምት የፈጠረብኝ ነገር ነው። እና እንግሊዝ ደግሞ በተለይ first half ምናልባት የበለጠ ደግሞ የመጀመሪያውን 30 ደቂቃ በጣም dominate አድርጋ ነበረ እንግሊዝ። የበለጠ ደግሞ እና ቤሊንጋም እና ቡካዮ ሳካ በጨዋታው ትልቅ ተጽዕኖ ፈጥረው ነበረ። ቤሊንጋም እንግዲህ ቤሊንጋም ይገርመኛል፣ የ20 ዓመት ተጫዋች አይመስልም። እንግዲህ አጨዋወቱ፣ confidence ኡ፣ ከኳስ ጋር ያለው በእውነቱ የተሟላ የመሃል ተጫዋች ነው ብንል ማጋነን አይሆንም። Press resist ማድረግ ይችላል፣ dribble አድርጎ ማለፍ ይችላል፣ ጥሩ pass ማድረግ ይችላል። ወደ box ቀረብ ብሎ ደግሞ ጎሎችን ማስቆጠርም ይችላል። ትናንትም እንዳስቆጠረ የአየር ላይ ኳስ በአስፈላጊ ሰዓት box ውስጥ በመገኘት ማስቆጠር ይችላል እና በብዙ መልኩ የተሟላ ተጫዋች ነው። እንግዲህ ይህንን እያሳየ እድገቱንም at the same time እያሳየ የመጣ ተጫዋች ነው ቤሊንጋም። እና more comfortable የሆነበት፣ more effective የሚሆንበት፣ more ጨዋታን influence ሊያደርግ የሚችልበትን የበለጠ 10 ቁጥር ቦታ ላይ አሰልፎታል። ግን በይበልጥ በጥልቀት ወደኋላም እየተመለሰ ሲጫወት ነበረ ቤሊንጋም እና ጥሩ perform አድርጓል። ቡካዮ ሳካም ለቡድኑ personally የተሻለው የቀኝ መስመር ተጫዋች፣ የቀኝ ክንፍ ተጫዋች ነው ብዬ አስባለሁ። ቡካዮ ሳካ ቅድሚያ አሰላለፍ ለሱ መሰጠቱን የሚያጠያይቅ ነው ብዬ አላስብም። እኔ ትናንት በነበረው አሰላለፍ ላይ ያለኝ ጥያቄ እንደ ፊል ፎደንን በ left wing ላይ የበለጠ በግራው half space ላይ ለመጠቀም ቢሞከርም በዛ ቦታ ላይ ከዚህ በፊትም ተጫውቷል of course በማን ሲቲ። ነገር ግን ለእኔ ፊል ፎደን ከአጨዋወት ባህሪውም አንጻር ከዛ ይበልጥ ትናንትና ቤሊንጋም ያለው አይነት role መጫወት ወይ ቢችል ወይም እዛ ቦታ ላይ መጫወት ቢችል፣ የበለጠ በጥልቀት ገብቶ more centrally operate ቢያደርግ የበለጠ ውጤታማ ይሆናል ብዬ ነው የማስበው። ስለዚህ ቤሊንጋም፣ I mean ፊል ፎደንን በዛ ቦታ ላይ ከማሰለፍ ይልቅ ፊል ፎደን ፋንታ ተፈጥሯዊ የሆነ የግራ ክንፍ ተጫዋች አለ አንቶኒ ጎርደን፣ እሱን አሰልፎ ፊል ፎደንን ትናንት ቤሊንጋም እንደተቀየረው ቤሊንጋምን ቀይሮ እንዲገባ ማድረግ፣ ቢያንስ ደግሞ ወይም ደግሞ በቀኙ half space ጋር እንዲጫወት ወደ ግራ ሰብሮ እንዲገባ ወደ መሀል more central ሲገባ እያየ ነው ነበር ትናንትና። እንደዛ ሲገባ የበለጠ ከቀኝ በኩል ሰብሮ ወደ ግራ ቢገባ more የተሻለ ነው። ግን more effective የሚሆነው ብዬ ነው የማስበው more centrally ከአጥቂ ጀርባ ሆኖ በነፃነት ወደ ኋላም ወደ ግራም ወደ ቀኝም እንደገና ወደ box ኡም በአስፈላጊው ሁኔታ centrally እየገባ እንዲጫወት እድል ቢሰጠው የበለጠ effective ይሆናል። ይህን season ም ለማን ሲቲ እንግዲህ የውድድሩ የ season ኑ ኮከብ ተጫዋች ለመባል ያበቃውን performance ሊያሳይ የቻለው በዚህ የተሻለ ነፃነት፣ የተሻለ ኳስ የሚነካበትን እድል እንዲያገኝ በተደረገበት ዓመት ላይ ነው። እና ልጁ more ኳስን በእግሩ ላይ ሲሆን more effective ነው። የ more ኳስ መንካት፣ dribble ማድረግ ጥንካሬው እግሩ ጋር ነው አብዛኛው። እና እንደ ኬቨን ደብሮይና passer አይደለም፣ የአእምሮ ተጫዋች አይደለም። የአእምሮ ተጫዋች አይደለም ማለት of course ጥሩ አእምሮ at the same time አለው፣ ግን ትልቁ ጥንካሬ እግሩ ጋር ነው። ስለዚህ ይህን ደግሞ እግሩ ጋር ያለውን ጥንካሬ የበለጠ እንዲያሳይ ኳስ ብዙ ማግኘት አለበት። እንዲያገኝ ደግሞ ያን የሚያገኝበት በአብዛኛው central area ነው፣ በአንድ የሆነ መስመር ላይ ከመወሰን ይልቅ ማለት ነው። ይሄንን opportunity ባገኘበት አመት ላይ ነው እንግዲህ በዚህ ደረጃ perform ማድረግ የቻለው ማለት ነው። እና አስደናቂ ነበረ። ቤሊንጋም አስደናቂ ነበር። ፎደን እኔ በዚህ ምክንያት እላለሁ በዋናነት ሁሉም ተጫዋች any position ላይ ሲጫወት effective ይሆናል ማለት አይደለም። አንዳንድ ተጫዋቾች more comfortable የሚሆኑበት ቦታ አለ። ያን እድል መስጠት የበለጠ ልጆቹ effective እንዲሆኑ ይረዳል ማለት ነው። እና ይሄ ነው ብቻ የመጀመሪያ ጨዋታ ነው። እንግሊዝ ማሸነፏ ነው በብዛት መታየት አለበት ብዬ ማስበው። Of course ነጥብ የመጣል እድል ነበረው ቡድኑ፣ ነገር ግን ማሸነፉ እንደ ቦታ ሊሰጠው ይገባል ብዬ አስባለሁ። So የትናንቱ ድል ቀጣይ ጨዋታዎች ላይ የበለጠ መነቃቃት ሊመጣ ይችላል። ሌላ የክሪስታል ፓላስ የቀድሞ የቼልሲ አካዳሚ ተጫዋች ጉዬ የነበረውን performance በጣም ጥሩ ነበር። እንግዲህ ማጓየር በጉዳት ባለመኖሩ ምክንያት ከጆን ስቶንስ ጋር እንግዲህ የዚህ አውሮፓ ዋንጫ የሚጣመረው ጉዬ ነው። ጥሩ perform አድርጓል። ጆን ስቶንስ more በእግሩ ጥሩ መጫወት የሚችል ተከላካይ ነው። በ6 ቁጥርም ሆኖ በእንቅስቃሴ ፔፕ ሲያሰልፈው አይተነዋል በጨዋታዎች። ስለዚህ more በእግሩ ኳስ መጫወት የሚችልም ነው። ይህንንም አይቶ ነው ፔፕ እንግዲህ ከዚህ በፊት ያስፈረመው ከኤቨርተን ማለት ነው። ወይም ያን ያህል መጥፎ አይደለም በእግሩ መጫወት፣ ግን more at the same time more aggression የሚፈልግም ሁኔታ ካለ ይህንንም ማድረግ ይችላል እና ጥሩ combination ነው። በደንብ work ሊያደርግላቸው ይችላል። ትልቁ የእንግሊዝ አንደኛው ግን ችግር ያው ተፈጥሮ የሆነ የግራ መስመር ተከላካይ አለመኖሩ ነው። ያው of course ሉክ ሾውን ይዞት ሄዷል። ሉክ ሾው በጉዳት የተወሰኑ ጨዋታዎች መሰለፍ አይችልም። ያው risk ወስዶ ወስዶታል። ትናንትና ትሪፒየርን ነው እንግዲህ በ inverted አድርጎት የቀኝ መስመር ተከላካይ ነው እንግዲህ ትሪፒየር ትናንት በግራ መስመር ነው የተሰለፈው እና እሱም ያን ያህል overlap አድርጎ አለመጫወቱ ያዛ መስመር ላይ የነበረው እንቅስቃሴ ደካማ አድርጎታል። ያው ተፈጥሯዊም ቦታም ስላልሆነ ያን ያህል ብዙ ልንወቅሰው ይገባል ብዬ አላስብም። ያው ሁኔታዎች አስገድዶት ይህን ማድረግ ተገዷል። ያው የተዋቸውም ተጫዋቾች አሉ ግራ መስመር ላይ ማሰለፍ የሚችላቸው፣ ግን አሁን ባለው ስብስቡ ላይ ባለው ተጫዋች ግን ሉክ ሾው እስከሚመጣ ድረስ ምናልባት በዚህ መልክ ሊቀጥል ይችላል ቡድኑ ማለት ነው። ሌላኛው ትናንት እንግሊዝ ላይ የነበረው አርኖልድን መሀል ላይ መጠቀም ነው። እንግዲህ አርኖልድ ቡድን ውስጥ መካተት አለበት በመጀመሪያ 11 ውስጥ አይነት ተብሎ ግዴታ እንደ ግዴታ ካልተቆጠረ በቀር እኔ በዚህ ትልቅ ውድድር ላይ አርኖልድን እዚህ መሀል ላይ መሞከር፣ experiment ለማድረግ መሞከር፣ of course ከዚህ በፊት ተሰልፎ አያውቅም ማለት አይደለም ለእንግሊዝ ብሔራዊ ቡድንም መሀል ላይ፣ ነገር ግን እኔ ባየሁበት አጋጣሚ midfield ላይ ሆኖ ያን ያህል midfield ሆኖ ቢቀጥል አይነት የሚያስብል ነገር እኔ convincing የሆነ ነገር አላየሁም። እና እዚህ አጋጣሚ ደንበኛ ሌላ ከራይስ ጋር ሊያጣምር የሚችል ጥሩ season ያሳለፈ ታዳጊ ወጣት ተጫዋች ቡድኑ አለው፣ ኮቢ ማይኑ ሰው። ስለዚህ በሁለት pivot ሲጫወት ቡድኑ ከራይስ ጋር ኮዲ ማይኖን ማጣመር እና አርኖልድን ወደ bench ላይ ማስቀመጡ more የተሻለ ነው ብዬ አስባለሁ። Of course ጥሩ passer ነው ትሬንት። ጥሩ passer ነው ማለት አንድ ሰው midfielder ተጫዋች መሆን ይችላል ማለት አይደለም። Midfielder ደግሞ የሚጠይቀው አእምሮ አለ። ያን አእምሮ at the same time ይዘዋል ወይ ነው። ከማንኛውም distance any short ም long range ም ማቀበል ይችላል of course አርኖልድ። ነገር ግን ያን moment ኦች ደግሞ ለማየት የሚያስችል አእምሮ አለ ወይ ነው ጥያቄው። በዛ በ midfielder ሰው ከኬቨን ደብሮይና ጋር ምናምን ከ passing አንጻር ሊያነጻጽረው ይሞክራል። ኳሱን በአግባቡ ከማቀበል አንጻር of course ልናነጻጽረው እንችላለን። ነገር ግን ያንን moment ደግሞ ማስተዋል የሚለውን አእምሮውን ማለት ነው በዛ ደረጃ ደግሞ የ midfielder የሆነ አእምሮ አለውም ብዬ በዛ ደረጃ አላስብም። አንድ እንግዲህ traditional የሆነ የቀኝ መስመር አማካኝ ሊሆን ይችላል። በፊት በ flat 4-4-2 አጨዋወት ጊዜ በቀኝ በኩል just እንደ ዴቪድ ቤካም አይነት ተጫዋቾች long pass ኦችን ሊያደርጉበት የሚችሉበት ማለት ነው።
ነገር ግን በዛ ደረጃ midfielder ሆኖ ጥሩ pass ኦችን በአስፈላጊው ሰዓት ክፍተቶችን አይቶ ለመስጠት የሚያስችል፣ ለማስተዋል የሚያስችል አእምሮ አለው ወይ ጥያቄ አለኝ። ስለዚህ ኮቢ ማይኖን አድርጎ ከራይስ ጋር በትሬንትን ወደ መቀመጫ መውሰድ የተሻለ ይሆናል ብዬ አስባለሁ። ትናንት ሃሪ ኬን ብዙ እድሎችን ብዙ ኳሶችንም እያገኘ አይደል አልነበረም። አንድ angle የገጨበት አጋጣሚ አለ። ከዛ በተረፈ ግን በእንቅስቃሴ ብዙም እየተሳተፈ አልነበረም። እንግሊዝ ብሔራዊ ቡድንም ካገቡት ጎል ውጪ ሌላ on target I don't think የነበረ አይመስለኝም። So ብዙ እድሎች እየተፈጠሩ አልነበረም። So ትናንትና ትንሽ የገረመኝ ቤሊንጋም ሲወጣ ምናልባት እኔ ጠብቄ የነበረው just ቤሊንጋምን አስወጥቶ actually ከፎደንን አይነት ተጫዋችን ወይ more central እንዲጫወት ለማድረግ መሞከር ወይ ደግሞ ሳካን ወጥቶ ቀጥታ ቦዌንን ከማስገባት ሳካ ወጥቶ አንቶኒ ጎርደንን አስገብቶ አንቶኒ ጎርደንን ወደ ፎደን ቦታ left wing ላይ ወስዶ ፎደን ደግሞ ወደ right wing ወሰድ፣ እንዲህ እንዲህ አይነት adjustment ኦችን ነበር expect ያደረግኩት። ነገር ግን almost direct በሚመስል መልክ ቦዌንን በዛው ቦታ ነው ቀጥታ ያስገባው እና የበለጠ ፎደን ያው መጥፎ የሆነ እንግዲህ ጥሩ ያልሆነበትን ጨዋታ ነው ያሳለፈው። በዚህም ብዙ ወቀሳ ደርሶበታል። በቃ ሁኔታዎችን understand ማድረግ ያስፈልጋል ብዬ አስባለሁ። ሁሉንም ነገር ጥሩ አይደለም ስንል የሆነ context ይፈልጋል ብዬ አስባለሁ። ከዚህ አንጻር ይህን ማስተካከያ ቢኖር የተሻለ ይሆን ነበር ብዬ አስባለሁ። በተረፈ ሌላኛው ቡድን ሃንጋሪ፣ ስለ ሃንጋሪ ብዙ በተለይ recently አንድ ጄሚ ሃሚልተን በጻፈው article ላይ የሃንጋሪ አሰልጣኝ ማርኮ ሮሲ ጣሊያናዊ ነው። ቡድኑ እንግዲህ ሃንጋሪ በፊት 1950ዎቹ እና ከዛ በፊት ታላቅ ቡድን ነበረች። የእነሱ golden generation ብለው የሚጠሩት ማለት ነው። So በዛን ጊዜ ቡድኑ ይጫወት የነበረው more የበለጠ ነፃነት ኖሮት national team ኡ በነፃነት የሚንቀሳቀሱ freedom ያለው አይነት አጫወት ነበር የሚጫወቱት እና ያንን አይነት ወደዛ system ለመመለስ በሚል more ከአሁን ላይ እንግዲህ አውሮፓ ላይ ከተቆጣጠረው more ከ positional play ይልቅ እነሱ ወደ እንደሚጠሩት jogo funcional ወይ jogo functional ወደሚሉት bit freedom የበለጠ ነፃነት ያለው ያን ያህል በአንድ ቦታ ላይ ባልተወሰነ አጨዋወት ለመጫወት ቡድኑ ያን ያህል ከዓመት ባነሰ ጊዜ ውስጥ ወደዚህኛው system ለመምጣት ጥረት እያደረጉ ነው። ያ ማለት የ old በፊት የሚጫወቱበትን መንገድ ወደኋላ ለመመለስ በሚል ማለት ነው። እንግዲህ የዚህ ቡድን አሰልጣኝ እንደጠቀስኩት ማርኮ ሮሲ ነው። ከእሱ ጋር በተመሳሳይ አሁን ለጊዜው ስሙን ረሳሁት፣ ኤርቪን ቤሬርጊ ይመስለኛል ከተሳሳትኩኝ፣ ስቴፋን ቤሬርጊ I think። በሱም አማካኝነት በተመሳሳይ ቡድኑ እንደዚህ አይነት አቀራረብ ለመቅረብ እየሞከረ ይገኛል። More relationism አይነት አጨዋወት፣ relationism ከዚህ በፊት ያው እንግዲህ ከሆነ ጊዜ በኋላ ደጋግመን እየሰማን ያለነው ነገር ነው። ብራዚል ውስጥ የፍሉሚኔንሴ አሁን ላይ ያለው አሰልጣኝ የፈርናንዶ ዲኒዝ ጋር አብሮ ተያይዞ የሚጠቀስ term ነው። More ተጫዋቾች እርስ በርስ በሚያደርጉት በሚፈጥሩት relationship ላይ የተመሰረተ more ከ space ይልቅ more ኳሱ ላይ ያጠነጠነ አይነት አጨዋወት ነው። More ተቀራርበው approximation ተቀራርበው እርስ በርስ ተቀባብሎ ለማለፍ የሚሞክሩት፣ አንድ ሁለት ተቀባብሎ ለማለፍ የሚሞክሩት ብራዚሎች tabela የሚሉት ማለት ነው አይነት አጨዋወት ነው። ይህንን አይነት የሚመስል አጨዋወት ለመተግበር ነው ቡድኑ የሚሞክረው። ግን ለዚህ አጨዋወት አንደኛ ጥራት ያላቸው ተጫዋቾች ይፈልጋል አጨዋወቱ በራሱ እና ጥራት ያላቸው ተጫዋቾች ይፈልጋል። More technically ጥሩ የሆኑ ማለት ነው። የበለጠ የተጫዋቹን የግል ውሳኔ የሚጠይቅ ስለሆነ technically ጥሩ የሆኑ ጥሩ አእምሮም at the same time እግራቸውም ጥሩ የሆኑ ተጫዋቾች ይፈልጋል። ይህን አጨዋወት effectively ለመተግበር ማለት ነው። ከስዊዘርላንድ ጋር በነበረው ጨዋታ የበለጠ ጥራት ያላቸው ተጫዋቾች ስዊዘርላንድ በውስጥ በስብስቡ ይዟል። First half ላይ በተለይ በጣም ሲበዛ ነው ሃንጋሪ dominate የተደረገው። Second half ላይ የተሻለ ለውጥ ታይቷል። ቡድኑ a bit የሆነ ተወሰነ መፍራት መደናገጥ የነበረበት ይመስላል first half። Second half ላይ የተሻለ ነገር ግብ አስቆጥረው ምናልባት አቻ ቢወጣ ቢያልቅ ጨዋታው fair ይሆን ነበረ ወደምንለው አይነት አዝማሚያ ወስዶናል። ነገር ግን በተቻላቸው አቅም ቡድኑ የድሮውን ባህላቸውን ለመመለስ እየሞከሩ ነው። ድሮ ስንል 1954 የዓለም ዋንጫ ፍጻሜ ከዌስት ጀርመን ጋር ነበሩ። እንግዲህ ያ ወርቃማ ትውልድ ታላቅ ተጫዋች የነበረው ፑሽካሽን አይነት role አሁን በሊቨርፑሉ ዶሚኒክ ሶቦዝላይ አማካኝነት ለመጫወት እየሞከሩ ነው ማለት ነው። ቡድኑ በማርኮ ሮሲ ስር አሁንም በቅርብ ጊዜ ብቻ ሳይሆን ማርኮ ሮሲ ቡድኑን ከያዘው ጀምሮ በሶስት ተከላካይ 3-4-3 የሚመስል ወይ ደግሞ 3-4-2-1 የሚመስል አጫወት ነው ይዞ እየመጣ ያለው። እና ለዚህ አጫወት ቡድኑ ወደ ቀደመው ጊዜ ለመመለስ እየሞከረ ነው። Of course ጊዜ ይወስዳል። At same time ደግሞ የበለጠ ኬሚስትሪው ከፍ ማለት አለበት። ተጫዋቾችም የተጫዋች ጥራትም ይፈልጋል። በደንብ collective የሆነ pressing ይፈልጋል። አንደኛው ችግር የነበረው first half ላይ ፕሬስም ሲያደርጉ collective አልነበረም። So easily በ transition እድሎች ይገኙ ነበር በነ ግራኒት ዣካ አማካኝነት። ስለዚህ ይሄ ክፍተት ቡድኑ በኋላ ላይ እንዲጋለጥ እና finally ም እንዲሸነፍ አድርጎታል ማለት ነው ሃንጋሪ። ነገር ግን interesting ሆኖ ከውድድሩ ከመጀመሩ በፊት ሃንጋሪ ለመከታተል interesting አድርጎብኝ ነበረ በዚህ ምክንያት ማለት ነው። በተረፈ ውድድሩ እኔ እንደ dark horse ይሆናል ብዬ ያሰብኳቸው አንደኛው ቡድን ሰርቢያ ነው። ከእንግሊዝ ጋር የነበረው ሰርቢያ ቅድም ጠቅሰነዋል። ሁለተኛው ደግሞ ሃንጋሪ በዚህ ምክንያት expect አድርጊያት ነበር። ከዛ በተረፈ ምናልባት ኦስትሪያ ዛሬ ከፈረንሳይ ጋር የምትጫወተው ኦስትሪያም በዋናነት ቡድኗ በራንግኒክ አማካኝነት ጥሩ ሆኖ ስለተሰራ ማለት ነው። ትልቁን ፈተናውን ዛሬ 4 ሰዓት ላይ እንግዲህ የምናየው ይሆናል። ኦስትሪያም ምናልባት ጥሩ ቡድን ሊሆን ይችላል ብዬ አስባለሁ። ፈረንሳይ ያው ፈረንሳይ ነው፣ እንደተለመደው ጥራት ያላቸው ተጫዋቾች በቡድን ውስጥ ይዛለች። At same time ያው ኪሊያን ምባፔም አለ ቡድኑ። ስለዚህ ረዥም ርቀት ሊጓዝ ይችላል ብለን ቡድኑ እናስባለን። ሌላው ቢቀር ምናልባት coaching ላይ ምናምን question ቢኖርም ያን ያህል excite የሚያደርግ ከዲዲዬ ዴሻ በኋላ ቡድኑ ያን ያህል excite የሚያደርግ አይደለም። ብዙ ጊዜም ቡድኑ ይወቀሳል። ነገር ግን ፍጻሜ ደርሰን ዋንጫ ይበላል እና አሁንም ባሉ ተጫዋቾች በ moment ኦችን አንዳንድ moment ኦችን መወሰን የሚችሉ ተጫዋቾች ቡድን ውስጥ ስለያዘ የሆነ ነገር መፍጠር ይችላሉ ብዬ አስባለሁ። Anyway የተረፈ የቀሩ ጨዋታዎችን ሌሎች ጨዋታዎችንም እየተመለከትን አንዳንድ ሀሳቦችን ለማንሳት እሞክራለሁ። አመሰግናለሁ። ሀሳብ አስተያየት ሀሳብ መስጫው ላይ ስጡልኝ። Thank you.